የፎቶን አደጋ ተረዳችሁ ወንድሞቼ? እንዲህ አይነት አስፈሪ ነገር እያለ የሰው ልጅ እንዴት ይዳፈራል? የሚፈቀደው ለደሩራ ነው ተባለ። ዛሬ ግን በርዝዴይ ልናከብር ነው፣ የተጋባንበት ይሄን ያህል አመት፣ ልጃችን የተመረቀበት ቀን፣ አረ የምርቃት ቀንማ አይቀርብኝም፣ ዲግሪ አይደል እንዴ? ለቅሶ ቤት አይደለም እኮ ይሄን ያህል ሞቅ ሞቅ አርጉት እንጂ ይዘፈን፣ ብልጭ ብልጭ አርጉት እንጂ ፎቶውን። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ በሚመሰገንባቸው ቀኖች በጠቅላላ እሱ ሲታመጽ ይታያል። በኢድ ቀን አላህ ይታመጻል። በሰርግ ቀን አላህ ይታመጻል። ሰው ዲግሪ፣ ማስተርስ፣ ዶክትሬት ቢይዝ ተመስጋኙ ማን ነው? ከኛ የሚጠበቀው ምን ነበር? በተግባር እሱን ማመስገን ነበር አይደል? በሚያሳዝን ሁኔታ ሴቶችን ያቸው ደህና የምትባለዋ ሴት ዊግ የምትሰራው መቼ ነው? የሰርጌ ቀን ነው ትላለች። አረ ምናምን ስትባል እንዴ አንድ ቀን በህይወት ዘመን አንድ ቀን የምትገኝ ትላለች። በህይወት ዘመን አንድ ቀን እንዲያው የምትገኝ ሰው እድሜ ልኩን እኮ አያገባም አይደል? ባገባ ቀን ግን ምን ይሆናል? ጌታዬ ሆይ ተመስገን፣ ፍሬ ለማየት ልታበቃኝ ነው አይደለ? ዝሙት ውስጥ ሳልገባ ወንድ ጋር ለመጋባት አበቃኸኝ አይደለ? ፈሊላሂ አልሐምድ፣ አንተን ሳላምጽ አንተ በፈለግከው መንገድ ኒካሁ እንዲደረግ ማድረግ አለብኝ ማለት ሲገባት፣ ዛሬ ግን ታያለህ፣ ቅንድባቸውን ይቀነደባሉ፣ ደረታቸውን ገልጠው ይወጣሉ። ቬሎ ማስጎተት አለብኝ ይላሉ። አሻጃግሬ አምስት ስድስት ቬሎ ከኋላ ሚዜዎቿ ይዘውላት ከርፈፍ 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 በመንገድ ላይ። ይሄ ለሷ በጣም ያስደስታት ቀን ነው። ተመልከት፣ ከቤቷ ተሰትራ አባቷ ለባልየው ሰው ሁሉ ዞር ባለበት መኪና ውስጥ ቢያስገባለት ይሄ ነበር አልነበረም? ያገባት አንድ ሰው ሚያያት ሺህ ሰው፣ ሚያጣጥማት ባይኑ፣ ሚበላት ሚቆረጥማት ከሺህ ሰው የበለጠ። ያገባት ግን አንድ ሰው ነው። ልብ በል። የአይን ዝሙቱ ምንድነው አለ? ለምን ትስቃላችሁ? እኔ እኮ የሚገርመኝ በጣም እኮ የሚያሳዝን ጉዳይ ስለሆነ ነው። የአይን ዝሙቱ ምኑ ነው? ማየቱ አይደል? የሰርግ ቀን ማለት ነው። ሰዎች ሁሉም ሰው ለመተያየት ይመስልሃል በቃ የሚሄደው፣ ያገባውም ያላገባውም ቷ ብሎ ዘንጦ ይሄዳል። ሽቶ ሚጠራ ወላ የሴት ወላ የወንድ deodorant ኡ፣ ሎሽኑ፣ ይሄ እኮ ነው ወደ ዝሙት መጣራት ማለት። ግዴታ አንድ ሴት መንገድ ላይ ቆማ ስንት ነው አንቺ አዳር ምናምን መባል የለባትም እኮ። እንዲህ ነው አሉ በከተማ ብልግና የሚጠየቀው። ሴቶች ማታ ሰው ሁሉ ወደ ቤቱ ሲገባ ምን ያደርጋሉ? መንገድ ላይ የሚቆሙ ሴቶች አሉ ይባላል። በዚህ በቦሌ በምናምን በዛ አላህ የጠላቸው ሰፈሮች አሉ። አላህ ያስተካክላቸው። ዛሬ ገንዘብ ሳይከፈላቸው ወደ ዝሙት የሚጣሩ ስንትና ስንት ሺህ ሴቶች አሉ። ከአግቢዋ ሴት ጀምሮ ማለት ነው። ከሚዜዎቿ ጀምሮ፣ ከአጃቢ ተብዬዎቹ ጀምሮ ማለት ነው። አንድ ወንድ ለሚያገባት ሺህ ወንድ ቅርጥፍጥፍ አድርጎ ይበላታል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እንመከር ሲባል ባካታቸው አታጨናንቁን፣ ዲንገር ነው ይላሉ። ዲንገር ነው ማለት አላህን አምጽ ማለት ነው። ወንጀል እኮ ሊያስደነግጠን ቆዳችንን ቆንጠጥ ሊያደርግ ነው የሚገባው። ዛሬ ወንጀል ተለመደና ጭራሽ ማንን ተጠንቀቁት ይባል ጀመር። ወንጀልን ራቁ የሚሉ ሰዎችን ተጠንቀቋቸው እነዚህን ይባል ጀመር። እንተቢህ እንዲህ አይነት ሰርግ ልንደርስ አይገባንም። ጭራሽ የጠራን ሰው ካለ እና ልናሳውቀው ይገባል ቀድመን። መንዙማ የሚባለው ያ አመጽ አለ ወይ ሰርግህ ላይ? ካለ አልመጣም። ዝምድናውን መቁረጥ አይደለም፣ ቤትህ መጥቼ ሰላም እልሃለሁ። አራት ነጥብ። ሴትና ወንድ ትደበልቃለህ ወይ? ዘፈን ታሰማኛለህ ወይ? ይሄን ይሄን የምታደርግ ከሆነ ወሰላሙ አለይኩም ወራህመቱላህ። ላ ጣዓተ ሊመኽሉቅ ፊ ማዕሲየቲል ኻሊቅ። ፍጡራንን መታዘዝ አይቻልም አላህ በሚታመጽበት ጉዳይ ብለናል። ዝምድና ነው፣ shame ነው፣ ጓደኛዬ ነው የሚባል ነገር የለም። ጠይቁ፣ ሰርጉ ምን አይነት ነው? መጀመሪያ ሰርግ ቤት ሄደህ ልብህን አበላሽታው፣ ልብህን ነድፋው፣ በአንዷ ሴት ሳይሆን በሺህ ሴት ተነድፈህ ቀልብህ ጠፍቶ ያፈዝከው ቁርአን ከሚጠፋብህ አርፈህ ቤት ቁጭ በል። እኛ የምናውቀው በብዛት ምን ሲባል ነው? በየመስጂዱ ሴት ልጅ ከቤት አይውጣ ሲባል ነው አይደል? የማትነገር ሐዲስ አለች። ነብዩ ሰለላሁ ዐለይሂ ወሰለም ለወንዶች ምን አሉ? ቤት ይብቃ አሉት። ምን ቤት ይብቃ፣ ወንድም ልጅ ያለ ሀጃ ከቤት መውጣት አይችልም። ቤት ይብቃ። ሶሃባዎች ምን አሏቸው? መንገድ ላይ እንዳትቀመጡ አሏቸው። ሶሃባዎች ምን አሉ? መንገድ ላይ ከመቀመጥ መንገድ ላይ ከመቆም እኮ ቅሮት የለንም መቆም አለብን አሏቸው። ስራቸው እንግዲህ እዛ መንገድ ላይ ሊሆን ይችላል። የአላህ መልእክተኛ ምን አሉ? ከቆማችሁ አይቀር አሏቸው። እነዚህን ስሩ ብለው ጠቆሟቸው። አንደኛ አይናችሁን ልትሰብሩ አሉ። ሴት ትሂድ ምን ትሂድ ላታይ፣ አንዴም ካየህ ላትደግም። ሁለተኛ በመልካም ልታዙ ነው፣ ከመጥፎ ልትከለክሉ ነው። ስለዚህ ይሄ ከቤት አትውጡ ምናምን የሚለው የሴት ብቻ እንዳይመስለን፣ እኛ ራሱ ጥቅም ከሌለው ከቤት መውጣት የለብንም።
ሱቅ በር ላይ ቆመው የሚውሉ ሰዎች አሉ የሉ? በየሰፈሩ ያለ ስራ መቆም ክልክል ነው እየተባለ ማስታወቂያ የሚለጠፍባቸው ወንዶች አሉ የሉ? ሱቅ ምትመጣ ሴት የሚለክፉ አሉ የሉ? ወንድ ልጅ ወይ መስጂድ ወይ ቤቱ ወይ ስራ ቦታ፣ አራት ነጥብ። ከዛ ውጭ አስፋልት ለአስፋልት፣ ሱቅ ለሱቅ ሐታ ከወንድ ልጅ አይጠበቅም። ወንድ ልጅም ቤቱ ይርጋ። ተመልከት። ወሚንሁ ከሽርክ አይነቶች ውስጥ ነው፣ እስልምናችንን ከሚያፈርሱት ነገሮች ውስጥ ነው። አዘብሁ ሊገይሪላህ ካላህ ውጭ ላሉ አካላት እርድ ማረድ፣ ለጂን ማረድ፣ ለሌሎች ማረድን ይመስል። እርድ ለማን ብቻ ነው? ፈሶሊ ስገድ፣ ሊረቢከ ለጌታ፣ ወንሃር እንዲሁም እረድ፣ መስዋዕት አቅርብ። ለማን? ለአንድ አምላክ ለአላህ። ከዚህ በፊት ኾድ አቂደተክን ስናይ አንድ ያሳየኋችሁ ቪዲዮ ነበር አይደል? ሴትየዋ ተቀምጣለች፣ እንዴት አድርገው ለጂን ለሷ መስዋዕት እንደሚያቀርቡላት። በየዓመቱ ወይ በየሆነ ጊዜው የምትገብር ሴት ናት። በጉን ያመጡትና በሴትየዋ ትከሻ ላይ ንክት አድርገውት ያልፋሉ። ወዲያው ይታረዳል። ይሄ ነው ሽርክ ማለት። ብዙ አትሂድ ደግሞ አገራችን ላይ ሰዎች ታመሙ ይባልና በሰንሰለት ይታሰራሉ። ኃይለኛ ነው አይቻልም ምናምን ይባላል። ጠላሲም ይሉታል። የጥንቆላውን አይነት ሸህ ተብየው ጋር ይሄዳሉ። ሸህየው ከዛ ሰውዬ ጂን ጋር ይነጋገራል፣ ቃል ይገባለታል። ከዛ በኋላ እየተፈራገጠ አራት አምስት ሰው ሊይዘው ያቃተው ሰው አንድ ወረቀት መስመር ቸክቸክ ቸክቸክ ሲያረጉ ምንድነው ብለህ ግራ እኮ ነው የሚገባ። ቸክቸክ ቸክቸክ ሲያረጉ ፌስታል ይሆናል ሰውየው። በምክንያት ሲያስቸግሩ የነበሩት ጂኖች ከሱ ላይ ገለል ይላሉ። በምን ዋስትና? ምስህ ምንድነው ይባላል። ምስህ ምንድነው ይሉታል። ሰውየው እያጓራ ወይም ሴትየዋ እያጓራች ስታወራ ምስሽ ምንድነው? ዓለሞቼ እጅ ሰጥተናል ይባላል። እጅ የሚሰጠው ለማን ነው? ለአላህ። በሰኔ አቦ ወይንም በታህሳስ ሚካኤል ቀይ ዶሮ ይታረድልኝ ይላል። ደግሞ ጂን በአላህ ላይ ካድ እንጂ ከዶሮ ከበሬም ጣጣ የለውም። በንፍሮም ቢሆን ታጋራለህ፣ ችግር የለም። ንፍሮ ይቀቀልልኝና የንፍሮ ውሃ ሰፈራችሁ ያለው ዛፍ አድባር ነውና ዛፉ ላይ ወስዳችሁ ውሃውን ድፉት ይላል። ከዛስ የሚበላውን ደግሞ ስንዴ ረጨት ረጨት አድርጉልኝ ይላል፣ ይረጭለታል። በስንዴም አጋራህ፣ በዶሮም አጋራህ፣ በበግም አጋራህ፣ ሽርክ ነው። ተጠንቀቅ። ወደ ሰሜን ደግሞ ምን ይደረጋል? ሰውየው ቁጭ ይላል ፈዞ። ይሄ በሽተኛው ሰው ዶሮዋ ተገዝታ ትመጣለች። ስሟ ራሱ ምንድነው? የእሽት ዶሮ ይሏታል። ሰውየውን ከላይ አንስተው መላ ሰውነቱን በታሰረች ዶሮ ይታሽና ዶሮዋ ትለቀቃለች። አትበላም ያቺ ዶሮ ስትሞት ትሞታለች እንጂ። ተመልከት፣ አላህ እቺን ዶሮ እንድትበላ ነው አይደለ? ቢስሚላህ ተብላ ታርዳ ቢስሚላህ ተብላ ተበልታ አልሐምዱሊላህ እንድትባል ነው አይደለ? ለኛ ያገራት ሰዎች እዚህ ደረጃ ነው ሽርካቸው። ስለዚህ ወሚንሁ ከዚህም ውስጥ ነው እስልምናን አፍራሽ ነው አዘብሁ ሊገይሪላህ ካላህ ውጭ ላለ ለማንም ይሁን ለምን ማረድ፣ ከመን የዝበሑ ልክ እንደሚያርዱት ሰዎች፣ ሊልጂን ለጂን እንደሚያርዱት ሰዎች፣ አው ሊልቀብር ወይንም ለሞቱ ሰዎች ቀብር ላይ ወስደው እርድ እንደሚያርዱት። ቀብር ውስጥ የገባ ሰው አይደለም ምግብ መብላት ዚክር ማድረግ እንኳን ይችላል? እስቲ እናንተው ንገሩኝ። ቃለ ሰለላሁ ዐለይሂ ወሰለም የአደም ልጅ ሲሞት ስራው ይቋረጣል ነው አይደል ያሉት? ሶስት ነገር ሲቀር፣ አንደኛ አሊም ከነበረ ባስተማራቸው ሰዎች ልክ ሰዎች በሰሩለት ልክ የነሱ ስራ አጅራቸው ነው የሚሄድለት እንጂ እሱ እኮ አልሰራም። ያልተቋረጠው በዛ መልክ ነው። ሁለተኛ ደግ ልጅ ካለው ያ ደግ ልጁ የሚሰራው ስራ ለሱ የስራውን አጅር ያገኛል እንጂ ሰውየው አይደለም ቀብር ውስጥ ሆኖ የሚታረከው። ሶስተኛ ሰደቀቱል ጃሪያ ከነበረው የዛ አጅር ነው የሚሄድለት። ዛሬ ተመልከት፣ ቀብር ላይ ለሞቱ ሰዎች ደሙም አይጠቅማቸውም እኮ። ለሞቱ ሰዎች ደም ይጠቅማቸዋል? ደሙም አይጠቅማቸውም፣ ስጋውም አይጠቅማቸውም። ቀብር ላይ ወስደው የኑር ሁሴን ቀብር ላይ ተብሎ ሸክ ይደረጋል። ያቺን ፍየል ወይ ያቺን በግን ካፈጣጠሯ ጀምሮ ተንከባክቦ ለሷም የሆነውን ሳር ያበቀለላትን ጌታ አላሁ Subhanahu Wa Ta'ala ሲያምጹ ለዚህ ለከባድ ወንጀል ላኢላሃ ኢለላህን 100,000 ጊዜ ቢሉትም እስልምናቸው ምን ሆኗል? ውድቅ ሆኗል። ስለዚህ እስልምናችንን ስለሚያፈርስ ይሄን ሽርክ የተባለ ቁጥር አንድ አጥፊ ወንጀል ከስር ከመሰረቱ ከኛም ከቤተሰቦቻችንም ላይ እናጥፋው።
አልጠቀመም። ዶክተር ጣሪቅ አስወይዳን ይህን ክስተት አሜሪካ ውስጥ የተከሰተን ይናገራል። ባልና ሚስት ብዙ ጊዜ ሲጣላ ወንድ መጥፎ ይሆናል ባህሪ። አላህም ለዛ ነው ሱረቱ ጦላቅ ላይ ወተቁላህ ወመን የተቂላህ፣ ፍቺ ላይ ሚስትህን ብቻ እየሳክ አትፈታትም። በይ የኔ ፍቅር ወድሻለሁ ተፋተናል ሚላለ የለም እኮ አይደል? ከአንቺ ጋር አልኖርም ነው አይደል? የቁጣ ወቅት ስለሆነ አላህ ተቅዋን አዘዘ። ወተቁላህ ወመን የተቂላህ የጅዐል ለሁ መኽረጃ ወየጅዐል ፊ አምሪሂ ዩስራ። ተቅዋን ደጋግሞ ጠርቶታል። ባልና ሚስት ተጣሉ፣ ነጮች ናቸው። ፍርድ ቤት ቀረቡ። ቤቱ በሱ ስም ነው ያለ፣ ትልቅ ቤት በጣም በብዙ ሚሊዮን የሚገመት። ፍርድ ቤቱ ታዲያ የሴት መብት አስከብራለሁ በሚለው ፈሊጡ ፍርዱ ላይ ምን ወሰነ? ቤቱን ሽጠህ ለሷ ክፈላት ሂሳቡን አለ። በሸጥከው ሽጥና ለሱ ስጣት፣ ለሷ ስጣት። ተናዷል። ስንት ሚሊዮን ብር ሽጬ ልሰጣት? አላደርገውም። ፍርድ ቤቱ ያለው ምንድነው? ሽጠህ ገንዘቡን ስጣት። በሚሸጠው ዋጋ ኮታ አላስቀመጠም። ታዲያ ባል ምን አደረገ? በሚስቱ ተቆጥቶ ነበርና ቤቱን 10 ብር ጨረታ ወጣው። 10 ብር ሸጠው፣ 10 ብር ሰጣት። አንቺም ዜሮ እኔም ዜሮ ነው። ይሄ lose lose relationship ይሉታል። አንቺም ታጫለሽ እኔም አጣለሁ። እንዲህ ነው። እነሱ ሀገር በጣም ይቸገራሉ። በል አንዳንዶቹማ የኛውም ሀገር ሰው ከዚህ ሂዶ ይባላል። ሀብታም ነጭ ሴት አገባ፣ በጣም ሀብታም ናት። ተግባብቶ ሲኖሩ አንዴ ተቆጣባትና ሀበሻ ላይ እንደለመደው ውጪ አላት። የእሷ ቤት ነው እኮ። እሷ ምን አለችው? አሃ እኔ ነኝ ለካ መውጣ አለ። የእሷ ቤት ውስጥ ነው ዘሎ የገባ መጀመሪያ። ለካ እኔ ነኝ መውጣ አቅለብልቦኝ። ይሄ ሶስተኛው relationship ነው፣ lose lose። ኢስላም ግን ሐቂቃ እኔ ይህን ኮርስ ወስጄዋለሁና ኢስላም ምን አለው ከዚህ የተለየ ብዬ ሳነብ ኢታር ሚል አገኘ። የትኛውም ስልጣኔ ማያውቅ አብረና ትርፍ አይደለም፣ አንተ ኑር እኔ ሞቼ። አያችሁ፣ ይሄ relationship ታሪክ አያውቀው። በሌሎች ደስታ አንተ እየተቸገርክ ደስታቸውን መፍጠር፣ ልጆችህን በጾም አሳድረህ አንተ የምትበላ መስለህ እንግዳ አጥግበህ ማደር፣ አብረን እንብላ አይደለም። ኢታር ትልቅ ኢስላማዊ ስነ ምግባር ነው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ኡመታቸውን በዚህ ስነ ምግባር ለአመታት አነጹት። አንዴ ወደ ቤታቸው ሰህል ባስተላለፈው ሐዲት ላይ ወደ ቤታቸው አንዲት ሴት በእጇ ፈትላ ጠልፋ ረሱል እንዲለብሱት ፈልጋ ልብስ ይዛላቸው መጣች። ሚያምር ቡርዳ ልብስ ይዛ መጣች። ይዛው እንደመጣች ረሱል ሌላም አልነበራቸውም ቅያርና ውስጥ ገብተው ቀየሯት። ለብሰዋት ሲመጡ ከዛ ጨረቃ ፊታቸው ጋር ሌላ መሰሉ። ልብሷን አንድ ሰሓባ አያት፣ ወደዳት። ያ አላህ መልእክተኛ እንዲው ቢሰጡኝ ይች ምናል አላቸው። ረሱልም ቢያቁማ ውስጥ ገቡና አውልቀው ኢታር አወለቁና አጣጥፈው የድሮው እንደገና ልብሳቸውን ለብሰው አምጥተው ሰጡት። ሰጠውት ወደ ውስጥ እንደገቡ ሰሓቦች ተቆጡ። አንተ እንዴት ረሱልን ትጠይቃለህ? እምቢ ማለትን እንደማያውቁ እያወቅ የጠየካቸውን ሁሉ እንደሚሰጡ እያወቅ እንዴት ትጠይቃለህ? ላ ብለው አያውቁም ረሱል፣ no የላቸውም። ما قال لا قط إلا في تشهده لولا التشهد لكانت لاؤه نعم። لا እኮ ብለው አያውቁም። አተሕያቱ ላይ ብቻ ነው ብለው የሚያውቁ። أشهد أن لا እንል የለ አተሕያቱ ላይ እንላለን እኮ أشهد أن لا የለም ኢላህ አምላክ إلا الله ከአላህ ውጭ እንላለን። لا የምትለውን term የተጠቀሟት የት ቦታ ነው? አተሕያቱ ሲቀሩ ነው። አተሕያቱ ባይኖር ኑሮ لا ሁላ نعم ይሆን ነበር አለ ገጣሚው። ግልጽ ነው። የግድ ተሸሁዱ ላይ ሌላ ጌታ አለ አትልም ብቻ አይደል? ግልጽ ነው አይደል? ረሱል لا ያቁም። እንዴት ትጠይቃቸዋለህ? እምቢ እንደማይሉ እየታወቃሉት። فقال ምን አለ ሰው፣ እኔ እኮ ረሱል ሲለብሱት ሳይ የእሳቸውን ልብስ በረከት ፈልጌ ነው።
ምናልባትም በሷ እከፈንበት ይሆናል አላቸው። ዓላማው ይሄ ነው። በቃ የእሳቸውን ጀሰድ የነካ ሰውነት እፈልጋለሁ። አላህ ሁለመናቸውን በረካ አድርጎታል ለሳቸው፣ እሳቸውና ለሳቸው ብቻ ሁለመናቸው በረከት ነው። ከፈኔ እንዲሆን እፈልጋለሁ ብዬ ነው አለ። ሰህል ምን ይላል ሐዲሱን የዘገበው? ፈካነት ከፈነ እንዳለውም ሲቀበር ይችል ለብሶ ነበር ከፈን የሆነችው ይላል። ረሱል እንዴት ልብስ አውልቀው ሙሽ የተረፈህን ቁም ሳጥን ያለውን አይደለም የለበሱትን አውልቀው። እንዲህ ነው ትውልዱን ተርቢያ የሰጡት ራሳቸው በላይ በማስቀደም። ፊ በይት ጃቢር በጣም የሚገርመው ሐዲስ ይሄ ነው። ጃቢር ከነቢዩ ሰለላሁ ዐለይሂ ወሰለም ተወዳጅ ሰሓባ ውስጥ አንዱ ነው። ጃቢር ምን ይላል? የኸንደቅን ጉድጓድ ቁፈራ ላይ ያለን እንደምታውቁት ቁረይሾች ገጠፋንን ሌላ ጎሳዎችን ሰብስበው አሕዛብ ብሎ ጠቀሰው አላህ ቁርአን ላይ ጭፍሮች ተሰብስበው እስልምናን አንዴ እናጥፋ ብለው ዘምተው ነበር። ሊመጡባቸው ሲሉ ሰልማኑል ፋሪሲ አዲስ ታክቲክ ከፋርስ አመጣ። እንቆፍረው መግቢያውን አለ፣ መዝለል እንዳይችሉት ቁፋሮ ተጀመረ። ሰሓባው በጣም ተራበ። የምግብ እጥረት ነበር። ረሱል እንኳ ሆዳቸውን አስረው ነበር ይላል ጃቢር ሲናገር። ልክ ሳያቸው አልቻልኩም፣ ፍቀድልኝ ብዬ ወደ ቤቴ ተመለስኩ ምግብ ፍለጋ። ባለቤቴንም ቤት እንደደረስኩ እኔ ዛሬ ከረሱል ሰለላሁ ዐለይሂ ወሰለም ያየሁት ክስተት ትዕግስት የሚያሳጣ ነው። ምንም ይበላልሽ አላት። ምንም የለንም፣ አንዲት የምትታረድ እንስሳና ያለችን ሸዒር ገብስ ብቻ ነው። እንግዳ እሷ እንደምትሆን አድርገች ስሪያት። አረድኩላት እንስሳዋን፣ ማብሰል ጀመረች። እችንም ገብሱንም ፈጭታ ዳቦ መጋገር ጀመረች። ሊበስል ሲል ልጥራቸው አልኳት። አዎ አለች። ቀስ ብዬ ሄድኩና ወደ ረሱል ጠጋ ብዬ የአላህ መልእክተኛ ትንሽዬ የምትበላለች ብቻውትን መምጣት እንደማይወዱ አውቃለሁ። አንድ ሰው ይዘው ይምጡ፣ ደግሞ የግድ ካላችሁ ሁለቱ ናችሁ ሾለክ ብላችሁ ነው አይነት አላቸው። ረሱል ቆሙና እናንተ ሰሃቦቹ ያሉ ያን ሁላ ሰራዊት ዛሬ ምሳ ግብዣ ጃቢር ቤት ነው አሉ። ጃቢር መሬት ብትውጠው ደስታው ተሾለከና ወደ ሚስቱ አንቺ ረሱል እኮ ዛሬ ጉድ ሰሩን አለ። ይህ ሁላ ሰራዊት በምኑ ነው የምንመግበው? ተሰልፎ መጣ ሰራዊቱ። ረሱል ገቡ። ሊበሉ እንዳይመስላችሁ ሰራዊቱን እያሳለፉ ለማመገብ እሳቸውን ሚስትህ እንዳታነሳው ምድጃው ላይ ያለውን አሉት። ቀረቡ። ዳቦ ያነሳሉ፣ ስጋ ያደርጋሉ፣ ሰሐባውን በሰልፍ ያስገባሉ፣ ይሰጡታል። አያልቅም። ሙዕጂዛ አላህ እንዲከሰት አደረገ። እዛ ላይ ይዝቁታል፣ አያልቅም። ሰሐባው እየበላ ስቴኪኒውን እያወጣ ይወጣል። ሁሉም ሆዱ እየሞላ ብዙ ሺህ ሰራዊት። ተመልከቱ፣ ኢታር ብቻዬንማ አልበላም፣ ሰሐባዬን ጥዬ ኡመቴን ትቼ አላደርገው። አላሁ አክበር። አላሁመ ሰሊ ወሰሊም ዐላ ነቢይና ሙሐመድ። ከዛም እኛ ቀረን፣ እኔና እሳቸው ተመገብንና ምግቡን ስናየው ከነበረበት አልጎደለም ይላል ጃብር። ያ ሁላ ሰራዊት በልቶ ከዛም ለሚስቴ ሰጧትና በይ ተመገቢ፣ ጠጪ፣ ሰውም ረሃብ ገብቶበታልና አካፊ ብለዋት ወጡ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። እንዲህ ያደረጉ ሰሓባውን share፣ አብሮ መኖር፣ አብሮ መመገብን አቀሩት የአላህ መልእክተኛ። እኛሳ እውን የእሳቸው ተከታይ ነን? አሁን ዘግተን ነው ምንበላ አይደል? እንኳን ሌላውን ልንረዳ ሲያገኝ እንኳን አይናችን ይቀላል አይደል? በጣም ነው የሚያሳዝን። ሒስድ ነው። እንኳን ልንረዳው እንኳን ኢታር ልናረግ ለራሳችን ትተን ባያገኝ ደስታችን። እንደ ቀልድ እያጫወቱ ነበር እዛ class ውስጥ አንድ አምላክ አሉ፣ እነዛ ነው የሚሉ አምላክ ወደ ሰው ልጅ መልእክት ላካ። ወደ ሰው ልጆች መልእክት ላከና ምን አለ? የምትፈልጉትን ነገር ጠይቁ፣ ነገር ግን ከምትጠይቁኝ ነገር እሰጣችኋለሁ፣ የፈለጋችሁትን ጠይቁ።
ለጎረቤት ግን እጥፍ ነው የምሰጠው አላሉ። ግልጽ ነው። የምትፈልጉትን ጠይቁ። መኪና ካልክ ለአንተ አንድ መኪና፣ ለጎረቤት ሁለት። አንድ ህንፃ ካልክ ለጎረቤት ሁለት ህንፃ፣ 10 ህንፃ ካልክ ለጎረቤት 20፣ ያንተን እጥፍ ለጎረቤት ልሰጠው ጠይቁኝ ብሎ ላካሉ። ታዲያ የኛው ሰው አሰበ፣ እኔ አንድ መኪና ይዤ እሱ ሁለት ሊይዝ፣ አሃ እንዲህ አይነት ነው ባህላችንና እንዴት ይህማ ይታሰባል? የሚበልጠውን አሰበ። ከዛ ምን ብሎ መልእክት ላከ? አንድ አይኔን አጥፈዋል። ጎረቤቱ ስንት አይኑን ሊጠፋ ነው? አላሁ አክበር። ኢስላም ግን ከራስ በላይ ለሌሎች መኖርን ያስተምራል። አልሐምዱሊላህ የዲን አልኢስላም ተከታይ ላደረገን ጌታ። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቹን እንዴት እንዳነጿቸው እያየን ነው። አቡ ሁረይራ የሚባለው የእሳቸው ተወዳጅ ደረሳ አለ። ከእሳቸው ጥግ ልክ ድመት ስጋይታ እንደምትጠብቀው ሐዲስ የሚጠብቅ ሰሃባ ነው። ስራም ላይ ራሱ ብዙ አይሳተፍም። ይርበውም ይደክመው ነበር አቡ ሁረይራ። አንዴ ይላል አቡ ሁረይራ ቡኻሪ ላይ በተዘገበው ሐዲስ ላይ፣ አንዴ በጣም ራበኝ አልቻልኩትም አለ። ስለዚህ ታክቲክ ፈጠሩ። ሰዎችን ቁርአን ትርጉም እየጠየቅኳቸው አውቄ ተፍሲር፣ ከዛ ከመለሱልኝ በኋላ ተከትያቸው እሄዳለሁ አብሬ። ምሳ እንሂድ ምናምን ሳይልህ አይቀርም ጠጋ ብለህ ስታወራው አይደል? ምሳ እንሂድ እንዲሉኝ አውቄ አቡበክር አለፋል መስጂድ ሲወጣ፣ ያ አባበክር ይቺ የቁርአን አያት ተፍሲሯ ምንድን ነው አልኩት። አቡበክር ትርጉሟን ነገረኝና ሳያስከትለኝ ቀረ። ማን ልጠብቅ? ዑመርን። ዑመር ወጣለን። አንተ ዑመር እንዲህ የሚለው የቁርአን አያ ምንድን ነው? ትርጉሙን ሰጠኝና አላስከተለኝም። ምናልባት ሰሃቦች ምንም የላቸው ማለት ነው ዛንታይ። ከዛ ማን መጡ? አቡልቃሲም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጡ። ልክ እንዳየኝ ከፊቴ ላይ ተረዳሉ። ረሱል ሰለላሁ ዐለይሂ ወሰለም ተረዳና ያ አባሂር አሉ፣ እልሐቅ ቢ ተከተለኝ አሉ። በቃ understand አድርገውኛል ብዬ ተከተልኳቸው። ረሱልም ቤት እንደገባነ ምን አለ ብለው ጠየቁ ረሱል ሰለላሁ ዐለይሂ ወሰለም። አይ ምንም የለም ይቺ ወተት ብቻ ናት። ወተቷ መጣችላቸው። ማን ላከው? ከአንሷር ጎሳ ውስጥ የሆነ የእርስዎ ተማሪ ነው። ያዟትና ረሱል ሰለላሁ ዐለይሂ ወሰለም በጣም እርቦኛል ይላል አቡ ሁረይራ። ሊያጠጡኝ ነው ስል አቡ ሁረይራ አሉኝ አሉ። ሂድና አህሉ ሱፋን ጥራቸው አሉኛል። አህሉ ሱፋ ማለት ከነቢዩ ቤት ጀርባ የሚኖሩ ድሃዎች ናቸው። ስራ፣ ሚስት፣ ትዳር ምንም የሌላቸው ሰዎች የሚመገቡት ለረሱል የሚመጣላቸው ሀዲያ አለ። ያን ሀዲያ እሳቸው ሳይቀምሱ ለነሱ ይልኩላቸው። ይሄ ነው ምግባቸው። አሁንም ያለችው አንዲት ብርጭቆ ወተት ናት። አህሉ ሱፋን ጥራቸው፣ ብዙ እኮ ናቸው። አቡ ሁረይራ ጨለመበት ዱንያ። ይችን ወተት አገኘው ስል አህሉ ሱፋ ሲቀራመቷትማ ምኑ ሊደርሰኝ ነው? ትካዜ የነበርኩት መጀመሪያ። አሁን እንዴት ነው የሚደርሰኝ? አንድ ብርጭቆ ወተት ሶስቱ ገና ሲሰጧት ያልቃል። ስንት በጣም ብዙ ናቸው እነሱ በመቶ የሚቆጠሩ። ግን የአላህ መልእክተኛ ከመታዘዝ ውጭ አማራጭ የለኝም። ወጣውና አሰልፍ ያመጣዋቸው። ደግሞ እንዳመጣዋቸው ለሱ እንኳን የሚሰጡት በሆን አሳልፍ አሉት። እና እኔ እናንተ ነው እነሱ የምናጠጣ ዛሬ። ረሱል ሰለላሁ ዐለይሂ ወሰለም አሁንም እዚህ ቦታ ላይ አላህ ተአምራት እንዲከሰት አደረገ። አንዷን ብርጭቆ ወተት ለሰሐቢዩ ይሰጡታል፣ ይጠጣል፣ ሆዱ ጠግቦ ይወጣል። ሌላኛው ይገባል፣ ይጠጣል፣ ሁሉም ጠገቡ ይላል አቡ ሁረይራ። አሁን አለቀ አሁን አለቀ እያልኩ ምንም አልተነካም። መጨረሻ ላይ ብርጭቆዋን አንስቼ ሰጠዋቸው የቀረውን ትክ ብለው አዩኝና ፈብተሰም ይላል፣ ፈገግ አሉ። አንተ አቡ ሁረይራ ማን ቀረ አሁን? እኔ እናንተን ብቻ ነን እንዴ አልኩት። አሉኝ አለ። አሁን እኔ እርሶ ብቻ ነን። ቁጭ በልና እስኪ ጠጣል። አቡ ሁረይራ ቁጭ አለና ፈሸሪብታል፣ በጣም ጠጣው። ጨርሼ ሰጣቸው ድገም አሉኝ እዛው። አሁንም በጣም ጠጣው። ሶስተኛ ድገም አሉኝ፣ በጣም ጠጣው። አራተኛ ድገም ሲሉኝ የአላህ መልእክተኛ አሁንስ ማስገባበትም አንድም ቀዳዳ የለም አልኳቸው። ረሱልም በጣም ፈገግ አሉና ወተቱን ተቀብለው ፈሰማ ወሸሪብ፣ አላህን ቢስሚላህ ብለው ወተቱን ጠጡ ይላል። ረሱል እንዴት ተርቢያ እንደሚሰጡ አያችሁ። አቡ ሁረይራ እርቦታል፣ ግን ኢታር ማድረግ አለብን። እርቦ ወንድሞች ሊጠጡ ይገባል። هكذا رباهم وصاروا على منواله። ይሄ ኢታር ትልቅ ምጥቀት ነው። ኢስላም ለዓለም ያስተዋወቀው ውብ ስነ ምግባር። ሰላሐዲን አልአዩቢ ረሕመቱላሂ ዐለይህ ታዋቂው የኢስላም ሙጃሂድ፣ ቁድስን ከሶሊቢዮች እጅ ነፃ ያወጣው ሰላሐዲን አልአዩቢ፣ በጣም የሚገርመው አንዴ ቁድስ እንዳሁኑ እሕቲላል በመስቀለኝ ጦረኞች ተከባ ያለ አንዲት ብጣሽ ወረቀት መጣችለት። ከቁድስ ይላል ደብዳቤው። ቁድስ መስጂዱ ለሰላሐዲን የላከው ሚል ነው ጽሁፉ። ምን ይላል? يا من لمعالم الصلبان نكس كل المساجد طهرت وأنا على شرفي أنجس። አንተ ለመስቀለኞች የተንበረከከው ጀግና፣ ሁሉም የዓለም መስጂዶች ነፃ ሆነው እኔ ቁድስ ስበከል ዝም ትላለህ? ሰላሐዲን ተቆጣ። ያኔ ላለመሳቅ ወሰነ። ቁድስን ነፃ ሳላወጣ ጥርሴን አላህ አያያትም አለ። ጓደኞቹን መረጠ፣ ባልደረቦቹን አልሐዋሪይን። እነሱን ሲመርጥ ግን ሁሉቁል ኢታር የስነ ምግባራቸውን ባህሪ አያይዞ ወጣቶችን ሊመርጥ ነው። የእሱ ተከታይ ጀነራል ሊያረጋቸው ምን ያደርግ ነበር? አንድ ቤት ውስጥ በጥግ አንዲት ምንጣፍ ያነጥፋል። አጭር ጠባብ፣ ለሁሉም አትበቃ። ግቡና ተኙ ይላቸዋል። ሩጦ ተሽቀዳድሞ ጥሩ ቦታ ለመያዝ የሚጥረው ኢታር ውስጥ አልገባምና ከፈተናው X ያደርገዋል። ወንድሞቼ ቦታ ያዙ፣ እኔ ዳር አድራለሁ። ሌሎች የሚያስቀድመውን መሪ እየመረጣቸው መጣ። ምግብም ትንሽ ያደርጋል። ተሽቀዳድመው የሚሻሙትን ፈተና X ናቸው። ሌሎችን ያስቀደሙትን እንዲህ ያደረገ መርጦ ያን ሰራዊት ይዞ ቁድስን በአላህ ፍቃድ ነፃ ወጣት። አሁንም አላህ ነፃ ያውጣት ኢንሻአላህ። ኢታር የትልቅ ሰዎች መገለጫ ነው። አንዴ وحكي عن أبي الحسن الأنطاكي፣ አንድ ክስተት ያወራናል አቡል ሐሰን። ይህ ግለሰብ ምን ይላል? አንዴ 30 ምናምን የሚሆኑ ሰዎችን ይዘን በረሃ ወጣ። በረሃውም ላይ ያለ ራበን። የያዝናቸው ምግብ ትንሽ ነው፣ ለሁሉም አይበቃም። ምን ይደረግ? መብራቱን አጠፋንና ሁሉም የያዘውን ቆረስራሳ ዳቦ ሳህን ላይ እንዲያቀርበው ተደረገ። 30ችንም ከበብነን፣ ሁላችን ከበብነን። እየበላን ይመስል ነበረ። ማዱ አልቋል ብለን አንስተን መብራቱን ስናበራው ምግቡ እንዳለ አልተነካም። አንዱ ለአንዱ እየመረጠ ማለት ነው። እኔ አልበላም እነሱ ይብሉ እያለ እጁን አልሰደደም። ምግቡ መጨረሻ ሲነሳ አንድም አልተነካም። እንዲህ አይነት ሰራዊት፣ እንዲህ አይነት ስብስብ የአላህን እርዳታ ይለገሳል። ሰሓቦቹም ይህን የነቢዩ ሰለላሁ ዐለይሂ ወሰለም የኢታርን አስተምህሮት ተግባራዊ ያደረጉ ትልቅ ተከታዮች ነበሩ። ያው ዛሬ የመድረክ መሪውን ብዙም አልቀበለውም። ከኔ ጋር ናቸዋል። 10 ደቂቃ ይለኛል። እስኪ ባይሆን 20 ደቂቃ እናወራለን። አላ ኩል ሓልን የፈትዋን ፕሮግራም ስላለን ትንሽ ነው፣ አጠር እያደረግኩ ነገሮችን ላስቀርባቸው። እንግዳ አን እብን ዑመር፣ የዑመር ብኑ ልኸጣብ ልጅ ዓብዱላህ ብን ዑመር ምን ይላል? ለአንድ አንሳሪ አንድ ግለሰብ የፍየል ራስ ሀዲያ ተላከለት ይላል። ረሱል እንዴት አስተምረዋቸው ተግባራዊ እንዳደረጉት ተመልከቱ። ራስ ተላከላቸው ለእነዚህ ሰዎች። ሲደርሰው አሃ እኔ ቤቴ ሌላ ምግብ አለኝ፣ ጓደኛዬ ላይኖረው ይችላል ብሎ ጎረቤት ጋር ላካት አለ። እብን ዑመር ነው የሚያወራን ታሪኩ። ያም ጎረቤት ምን አለ? No እኔ አለኝ፣ መሐመድ ላይኖረው ይችላል፣ እሱ ልጆች አሉት፣ መረቁን አድርጎ ይጠጣ። ለመሐመድ ላከው።
ሙሐመድ ለአሕመድ፣ አሕመድ ለእንትና ተለዋውጣ ሰባት ቤት ዙራ ከመጀመሪያው ሰው ቤት ደረሰች። ግልጽ ነው። አንዱ አንዱ ሲቀባበላት መልሳ መጣችለት እሱ ዘንድ። ኢታር ለሌሎች መኖር በኢስላም እንዲህ ነው። በጣም የሚገርመኝ የኢታር አምሳያ የሌለው ታሪክ ይሄ ነው። በህይወታቸው እንኳን በመኖር ሌሎችን ያስቀድሙ ነበር። ሑዘይፈ አልዓደዊ የሚባለው ሰሐባ አንድን ታሪክ ይነግረናል። የየርሙክ ጦርነት ጊዜ የአጎቴን ልጅ ለመፈለግ ወደ ጦርነት አውድማው ዘመትኩ ይላል። በጣም ትልቅ ጦርነት ነበር። የተወሰኑ ሙስሊሞችም ተጠቅተው ነበር። የአጎቴን ልጅ ለማዳን ስሄድ አገኘሁት ወድቆ፣ ውሃ ይዣለሁ። ሰው ሲደክም ሲጎዳ ውሃ ይፈልጋል። ውሃ ልሰጠው እየተሽቀዳደምኩ ወደ እሱ አቀናለሁ። ጦር ሜዳውም እንደደረስኩ ውሃ ልሰጠው ልስጥ ስለው ጠቆመኝና አዎን አለ። ላጠጣው ስቀርብ ከሱ ጥግ ሌላ የሱ ባልደረባ አህ ማ ውሃ እያለ ያቃስታል። ያጎቴ ልጅ ምን አለኝ? ወደ እሱ ድለት ሲል ጠቆመኝ። መናገር እንኳ አይችልም። እሱ ሞት አፋፍ ላይ ነው፣ ውሃ ይፈልጋል። ለዛ ውሃ አለኝ። ያንን ላጠጣ ስሄድ ከሱ ጥግ ሌላ ሰሃባ ወድቆ አህ ውሃ እያለ ያቃስታል። ይሄኛው ምን አለኝ? ሁለተኛው ሂሻም እብኑል ዓስ የሚባለው ለሱ ወስደ ስጠው አለኝ። ይሄኛው ለዚህ ሲያሳልፍ ያ ለዛ ሲያሳልፍ ሶስተኛው ጋር ደረሱ። ላጠጣው ስጠጋ እዱንያን ለቆ ነበር ይላል። ሶስተኛ ወደ ሂሻም እብኑ ልዓስ ወደ መሃለኛው መጣው፣ እሱም እዱንያን ለቆ ነበር። ወደ አጎቴ ልጅ ተመለስኩ፣ ሶስቱም አልፈው ነበር ይላል። ረሒመሁም ላሁ ልጀሚዕ። ሞት አፋፍ ላይ ሆኖ ሰው እንዴት ሌላን ይመርጣል? ኢስላም ያስተማረን ትልቁ ጸጋችን እሱ ነው። ኢታር ሌሎችን መምረጥ ከኛ በላይ ማስቀደም ያሉትን ጥቅሞችን አንድ ሶስቱን ጠቅሻ ፕሮግራሜን ላሳጥር ኢንሻአላህ። ዱንያ ላይ የአላህን ውዴታ እናገኛለን ለሌሎች መኖር ስንጀምር። ከዛም ውጭ የረሱልን ሰለላሁ ዐለይሂ ወሰለም ውደሳና ውዴታ እናገኛለን። ሶስተኛው የአእምሮ ሰላም እናገኛለን። በጣም የሚገርማችሁ ሁሉም ፈላስፋዎች ስለ ብዙ ነገር ሲናገሩ ተለያይተዋል በሐሳብ አቋማቸው፣ ያም በመግለጽ በአንድ ነገር ግን ተስማምተዋል። ፈላስፋ የተባለ ስምምነቱ ምንድነው? ደስታ የሚገኘው ራስ ላይ invest በምታደርገው ወጪ ሳይሆን ለሌሎች invest በምታደርገው፣ ለሌሎች በኖርክ ቁጥር በጣም ደስተኛ ሰው። ትልቁ ደስታ ማለት ሌላ ድሃ ሲበላ ስታይ፣ ችግረኛ ለብሶ ስታይ። አንድ ወንድማችን ባለጸጋ አለ አዲስ አበባ፣ የቲሞችን አልብሳል ነው ብር አመጣ፣ ብዙ ልብሶች ገዛንና ለየቲሞች ወንድሞች ወስደው አለበሷቸውና እሱ እንዲያያቸው ጠሩት። ልክ ሲያያቸው እንባውን አልቻለውም መቆጣጠር። በጣም ከደስታው ዱንያ ላይ እንዲህ ተደስቶ አያውቅም። ማልቀስ ጀመረ። ይህ ሰው ልጅ ለብሶ ስታየው፣ ችግረኛ ጠግቦ ስታየው ከዚህ በላይ የሚያስደስታል? ወንድምህን ስራ አስዘኸው ቁም ነገር ደርሶ ስታየው እንዴት ነው የሚያስደስተው? ኢታር ዱንያ ላይ ከሚሰጠን ውስጥ ውስጣዊ ደስታን ያጎናጽፈናል። ሌላው ሌሎችን ማስቀደም ጸጋው ከዱንያ ፈተና ይጠብቀናል። ዱንያ ዛሬ ካሳቀች ነገ ማስለቀስ ነው። ችግሮች ሲመጡ ግን የአላህ እርዳታ እገዛ ከኛ ጋር እንዲሆን ያግዘናል። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነ ሰናኢዐ አልማዕሩፍ ተቂ መሳሪዐ ሱእ። መልካም ስራዎች መጥፎን አወዳደቅ ይጠብቃል። ወላሂ ወላሂ አላህ እናንተ መሃል የምታውቋቸው የሰራሃት መልካም ስራ መጥፎ ቀን ላይ ይደርስልሃል። ረሱል ሰለላሁ ዐለይሂ ወሰለም የነገሩን እኮ ሐዲስ አለ። እነዛ የሶስት ሰዎች ታሪክ ዋሻ ውስጥ ገብተው ተዘግቶባቸው በምን ነው ተወሱል ያደረጉት? በመልካም ስራቸው እኮ። እኔ እናንተ እዛ ዋሻ ውስጥ ብንዘጋ ተወሱል የምናደርግበት ስራ አለ?
ያ ረብ ያችን ላንተ ስለ የሰራሁት ምንለዋለን? አይመስለኝም። አላህ ይድረስልን። አንዴ ከነቢዩ ሰለላሁ ዐለይሂ ወሰለም መላክ በፊት አንድ በረሃ ላይ የምትኖር የአላህ ደግ ባሪያ ሴት ልጅ ነበረች። ይቺ ሴት ለጋ ልጅ አላት። ታዲያ እንደ ቤቷ ቁጭ ብላ ምግብ ለመመገብ ምግቡን አንስታ አፏ ላይ ስታደርሰው ከውጭ አንድ ምስኪን ይጮሃል። አልጁ አልጁ፣ ረሃብ ፈጀኝ፣ እርሐሙኒ የርሐምኩሙላህ፣ እዘኑልኝ፣ አላህ ይዘንላችሁ ይላል። ቤት ውስጥ ምንም ነገር የላትም ከዚች ጉራሽ ውጭ። ምን ታድርግ? አፏ ውስጥ ልትከተው የነበረችውን አወጣችና ለዚህ ምስኪን ሰጠች። ከራሷ በላይ እሱን አስቀደመች። ይችን ስራ ለካ አላህ አዳንቆ መዝግቧት ነበር። ቀናት አለፉ። አንዴ ስራ እየሰራች በረሃ ላይ ወጣ። ልጇን ህፃኑን ልጅ ልብሱን አንጠልጥሎት መሮጥ ጀመረ። ተኩላ መጥቶ እዚህ ጋር በጥርሱ ይዞት በበረሃው ይዞት መሮጥ ጀመረ። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈአርሰለ ኢለይሂ መለከን፣ አላህ መላኢካ ላከ የወዳጁን ልጅ ሊጠብቅ። ካፉ አውጥተህ ውሰድላት። መላእኩ መጣና ከዚህ ተኩላ አፍ አውጥቶ ልጇን ይዞላት ሄደ። ደንግጣ እያለ በር ላይ ሰው ቁሟል። ማነህ አንተ? እሱ ምን አለ? እኔ መላኢካ ነኝ። ኢነላሃ ዩቅሪኡኪ ሰላም፣ አላህ ሰላምታ ያቀርብልሻል። አላሁ አክበር። አላህ ሰላምታ ያቀርብልሻል። ወየቁሉ ለኪ ብሎ ይልሻል፣ ሃዚህ ሉቅማ ቢዛከ ሉቅማ፣ እቺ ከተኩላ አፍ አውጥተን ያመጣንልሽ ጉራሽ ካፍሽ አውጥተሽ በሰጠሽ ጉራሽ ለውጠንሻል፣ ጉራሽ በጉራሽ ተክቼሻለሁ በላታል። ኢታር ከመጥፎ አወዳደቅ ለሌሎች ስትኖር አላህ ይጠብቅሃል። ለወንድሙ ሓጃ የቆመ አላህ ለሱ ሓጃ ይቆምለታል። ወንድሙን አጋልጦ የሚሰጥ አላሁ አክበር። ኢታር ዱንያም አኸራም ላይ ትልቅ ትሩፋት አለው። ወንድማማችነትን ያጠብቃል። አንድ ሰው መልካም የዋለለትን ሰው መቼም አይረሳው። እንደ ጥሩ ሰው ነው የሚያየው። አንዴ አንድ ባለጸጋ ሀብታም ሰው ነበር። ብዙ ጓደኞች አሉት። ለብዙዎቹ ደይን ዕዳ ያበድር ነበር፣ ያበድራቸው ነበር። አንዴ ታዲያ ታመመ። ቤት ቁጭ ብሎ እያለ የሚጠይቀው ሰው ጠፋው። የሚጠይቀው ሰው አጣ። እኔ የተከበርኩ ሀብታም፣ ስንቱን ያበደርኩ ደግ ሰው እንዴት ታምሜ የሚጠይቀኝ አጣለሁ? ሰው ሲያማክር አይ ባለ ዕዳዎቹ ዕዳውን መክፈል ስላልቻሉ ዓይንህን ማየት ፈርተው ነው አሉት። ግልጽ ነው። ይከብደዋል። እንዴት ብለው ይምጡ? እንደዛ ነው አላው። ይሄ ብር ከወንድሞቼ ቆረጠኝ። ሰው ጠራና ገበያ ወጣ አዋጅ በላል። ከእገሌ ዕዳ ያለበት ሰው ከዕዳ ነፃ ናችሁ ብለህ እወጃል። ወጡ አዋጅ አለ። ሙአሪኾቹ ታሪክ ዘጋቢዎቹ ምን ይላሉ? ከሰዓት የበሩ ቋሚ ተሰብሮ አደረ በሚጠይቀው ሰው ብዛት። ሰውየው አፉ ብለው ወንድምነትን ገዙ። ከብር ወንድም ይበልጣል። ብሬ ይቅርብኝ፣ ወንድሞቼ ይሻሉኛል። በአኸራ ደግሞ ኢታር የሚሰጠው ጥቅም ጀነትን ያወርሰናል። ማራኪ ታሪክ እናታችን አይሻን ያስገረመውን ሐዲስ ልንገራችሁና ምናልባት ፕሮግራሜን ወደ ማጠቃለል እሄዳለሁ። ይህ ሐዲስ ቡኻሪ ላይ የተዘገበ ሐዲስ ነው። እናታችን አይሻ ምን ትላለች? ጃአት ምስኪነቱን ተሕሚሉ ብነተይን ለሃ፣ አንዲት ምስኪን ወደ ቤቴ መጣች፣ ሁለት ሴት ልጆቿን ይዛለች፣ እርቧታል። ከዛም እባካችሁ ለግሱን እርቦናል ስትል ከረሱል ቤት የነበረው ያኔ አይሻ ቤት ቴምር ብቻ ነው። ሶስት ቴምር ሰጠዋት፣ ያለችንም እሱ ነበር ትላለች። ሁለቱን አንዳንዱን ለሁለት ልጆቿ ሰጥቶች ብሉ ብላ አንዷን ለሷ ያዘች። ሁለቱ ልጆቿ ቶሎ ጉርስ ጉርስ አድርገው እናታቸው አፍ ያለችው ማየት ጀመሩ፣ ስጭን እያሉ።
ማማ አብይን አብይን ሲሉ ሆዷ አልቻለም። ፍሬውን አውጥታ ከሁለት ገምሳ ለሁለቱ ሰጠቻቸው። እሷ ሳትበላ እነሱን አፈረት አስቀደመች። እናታችን አይሻ ይህ እዝነቷ ማርኮኝ ረሱል ሰለላሁ ዐለይሂ ወሰለም እንደገቡ ይህን ታሪክ ነገርኳቸው። አንዲት ምስኪን መጣ የሰራችው ታሪክ ልቤ ማረከኝ፣ እንዴት ያለሽ ደግ ሰው ናት አለቻቸው። ለካ ረሱል ወደ ቤት ሲመጡ ከላይ ዜና ተነግሯቸዋል ስለዚህ ሴት። ፈቃለ ነቢይ፣ ነቢዩ ምን አሉ? ኢነላሃ ቀድ አውጀበ ለሃ አልጀና ወአዕተቀሃ ሚነ ናር አሉ። አላህ ለዝች ሰው በዚህ እዝነቷ ልጆቿን በማስቀደሟ ጀነትን ጽፎላታል፣ ከእሳትም ነፃ አውጥቷታል አሉ። ለሌሎች መኖር፣ ለሌሎች ማሰብ እስልምና እንዲህ አይነት ምንዳ ይሰጠዋል። ምናልባት ፕሮግራም የምጨርሰው ስለ ራስ ሌሎችን ማስቀደም ሲጠቀስ ዑንዋኑል ኢታር፣ ስለ ኢታር ሌላን ስለ ማስቀደም ዑንዋን አለች፣ መገለጫ motto አለ፣ መፈክር። ሁሌም ይማርከኛል ታሪኩ። የአቡበክር ታሪክ ነው። አቡበክር ስዲቅ ረዲየላሁ አንሁ ሂጅራ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሂጅራ ወጠው ነበር። ሂጅራ ወጠው እያሉ ጠምቷቸው እርቧቸው ነበር። ረሱል ሰለላሁ ዐለይሂ ወሰለም ሚጠጣ ወተት አገኙ። አቡበክር እሳቸው ሊጠጡ ጀመሩ ይላል። ተመልከቱ፣ ኢታር ለረሱል ያለውን ሑብ፣ እሳቸውን ከነፍሱ እንዴት እንደሚያስቀድም። ልክ መጠጣት ሲጀምሩ ትክ ብሎ ያያቸዋል። ከዛ ምን አለ ታሪኩ ሲዘግብ፣ ፈሸሪበ ሐተ ርተወይት አለ። ረሱል ጠጡ ጥሜ እስኪቆረጥ ድረስ አለ። የጠጣው ማን ነው? ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ጥሙ የተቆረጠለት ማን ነው? አቡበክርን ስዲቅ። ፈሸሪበ ሐተ ርተወይት፣ እሱ ጠጣ እኔ እስክረካ ድረስ። ዑንዋኑል ኢታር። ኢስላም የሰፋው በዚህ ትስስር ሌሎችን በማስቀደም ጉዞ ነው። ሙስሊሞች አሁን የት ነው ያለን? አንዱ አንዱን ቤት አስኮብልሏት በእሷ ነግዶባት ይጠፋል። ከሷ በላይ ነፍሱን አስቀድሞ ጥሎ ማለፍ ላይ እንገኛለን። አላሁ ስብሓነሁ ወተዓላ ጥሩ ሙስሊሞች ለሌሎች አሳቢ ያድርገን እላለሁ። አላህ በሰማነው የምንጠቀም ያደርገን። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።